ህብረት ውስጥ ምንጊዜም አብሮነትና ነገ አለ። ህብረት አንድነት፣ ህብረት ውበት፣ ህብረት ጥንካሬም ነው። ህብረት ታሪካችንም ነው። ይህ የዘመናት ማንነታችን ውስጥ የታየ እውነት ነው። ባንካችንም የዚህ ሁሉ ድምር፣ የዚህ ሁሉ ህብር ነው።
በቀራንዮ ላይ ታየ።
እንኳን ለብርሃነ ትንሣኤው አደረሳችሁ። ከመላው ዓለም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል የተላከልዎትን ገንዘብ በመልካም ትህትና፣ ከላቀ ፍቅርና ከፍ ካለ አክብሮት ጋር ህብረት ባንክ ከወዳጆ ወደ እጆ ያቀብላል። መልካም የትንሣኤ በዓል። ህብረት ባንክ፣ በህብረት ሰርተን በህብረት እንደግ።
ስፖንሰራችንን ህብረት ባንክን እያመሰገንኩኝ ወደ መጀመሪያው ዜና አልፋለሁ። የመከላከያ እግር ኳስ ክለብ አሰልጣኝ ስዩም ከበደን አሰናበተ። የዋና አሰልጣኙን ስንብት የመከላከያ ስፖርት ክለብ ኃላፊ የሆኑት ኮሎኔል ደረጀ መንግስቱ ለኢቢሲ በሰጡት የስልክ አስተያየት አረጋግጧል። ኮሎኔል ደረጀ እንደገለጹት መከላከያ ከአሰልጣኙ ጋር ለመለያየት ያበቃው ክለቡን ወደ ውጤት መመለስ ስላልቻለና ይልቁንም ወራጅ ቀጠና ውስጥ በመሆኑ ነው ብለዋል። ከአሰልጣኝ ስዩም ከበደ ያገኘነው መረጃ ደግሞ ከክለቡ የደረሳቸው ምንም አይነት ይፋዊ የስንብት ደብዳቤ እንደሌለ ነው። አሰልጣኝ ስዩም ከበደ ከመከላከያ ጋር ለአንድ ዓመት ቆይታ ያደረጉ ሲሆን አምና ክለቡን ከመውረድ አድነዋል። ከክለቡ ጋር የኢትዮጵያ ዋንጫን ማሳካትም ችለዋል። ክለቡ አሁን በ18 ነጥብ 14ተኛ ደረጃ ላይ ይገኛል። በ14ተኛው የአፍሪካ ወጣቶች አትሌቲክስ ሻምፒዮና ላይ የሚካፈለው የኢትዮጵያ ብሔራዊ ቡድን አቢጃን ከገባ በኋላ የመጀመሪያ ልምምዱን ዛሬ ሰርቷል። ከቡድኑ አባላት ጋር ወደ አቢጃን ያቀናው በረከት አለባቸው የሚከተለውን መረጃ አድርሶናል።
አትሌቲክስ ሻምፒዮና ለመሳተፍ ከ6 ሰዓት በረራ በኋላ ኮት ዲቯር አቢጃን የገባው የኢትዮጵያ ልዑካን ቡድን ከ100 በላይ የሆኑ ሁሉም አባላት ወደሚያርፉበት የሀገሪቱ የስፖርት ማሰልጠኛ ተቋም ሲደርስ የጠበቀው የተዳከመ የመኪናም የአልጋና የምግብ አቅርቦት ነበር። ምንም እንኳን በህብረት በመስራት የማይታማው ስብስብ ችግሮችን ለማቃለል የተቻለውን ቢያደርግም ከዚህ አገባብና ዳር በኋላም ስብስቡ በማለዳ ልምዱን ሰርቷል። ከበፊቱ በተለየ መልኩ በብዙ የስፖርት አይነትና አትሌት የተወከለው የኢትዮጵያ አትሌቲክስ ብሔራዊ ቡድን መድረኩ የውድድር ዕድል ያልተገኘባቸው መስኮች ላይ ራሱን ለመፈተሽና የተሻለ ውጤት ለማምጣት እንደሚያግዘው አሰልጣኙ ብርሃኑ መኮንን ይናገራል።
ታየው ከአሁን በፊት ከነበረው ብዙ ተጋጣሚ ሀገራት ገብተዋል። ለዚህ ውድድር attention ሰጥተውታል። በዚህ ላይ እንግዲህ ያው እኛም ያው ችግሩ ከነ ችግሩ ልጆቻችንን psychologically treat እያደረግን ነው ያለ ነው፣ በደረሰው ነገር disturb እንዳይሆኑ። ስለዚህ አሁንም የኛ ሞራል ከኛው ጋር ነው ያለውና ለውድድሩ ዝግጅት አድርገናል።
ከ18 ዓመት በታች ለሶስተኛ፣ በወጣቶች ደግሞ ለ14ተኛ ጊዜ የሚደረገው የአትሌቲክስ ሻምፒዮናም ዛሬ የፕሮግራም ድልድልና አስፈላጊ ቅድመ ሁኔታዎችን ካመቻቸ በኋላ ነገ ኢትዮጵያ የምትካፈልበትን የ10,000 ሜትር የፍጻሜ ውድድር ጨምሮ በተለያዩ የስፖርት አይነቶች መክፈቻውን ያደርጋል። ለኢቲቪ በረከት አለባቸው፣ ኮት ዲቯር አቢጃን።
የ2020 የቻን ውድድር ከኢትዮጵያ ተነጥቆ ለካሜሮን መሰጠቱን የካፍ ፕሬዝደንት አህመድ አህመድ ገለጹ። ካሜሮን ግን በዚህ ጉዳይ እስካሁን ማረጋገጫ አልሰጠችም። ሀብታሙ ካሴ።
የአገር ውስጥ ተጫዋቾችን ለማበረታታትና ራሳቸውን ለዓለም ለማሳየት ይረዳቸዋል በሚል የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ከ10 ዓመታት በፊት በ2009 ነበር ቻን በሚል አዲስ የውድድር አይነት ነው የጀመረው። 16 ሀገሮች የሚሳተፉበትና ለስድስተኛ ጊዜ በቀጣዩ ዓመት ወርሃ ጥር የሚዘጋጀውን የ2020 ውድድርን ኢትዮጵያ ለማዘጋጀት በካፍ በይፋ የተሰጣት ባለፈው ዓመት የካቲት ወር ላይ ነበር። በወቅቱ የነበሩት የኢፌዴሪ ወጣቶችና ስፖርት ሚኒስቴርና የኢትዮጵያ እግር ኳስ ፌዴሬሽን አመራሮችም ኢትዮጵያ ብቁ ናት ሲሉ ተደምጠዋል። በሀገሪቱ በ500 ሚሊዮን ዶላር ወጪ በርካታ ስታዲየሞች እየተገነቡ መሆናቸው፣ እግር ኳስ ወዳድ ማህበረሰብ መኖሩና ትልልቅ ጉዳዮችን የማስተናገድ ልምድ ያላት መሆኑን ከግምት ውስጥ አስገብተው ነበር ጥያቄ ያቀረቡት። ካፍም ጥያቄውን ተቀብሎ ዝግጅቱን በቶሎ እንድትጀምር ማሳሰቢያ ሰጥቶ ነበር። ይሁን እንጂ ኢትዮጵያ ኃላፊነቱን ከተረከበች በኋላ አስፈላጊውን ዝግጅት ማድረግ አልቻለችም። ከዚህ ቀደም የነበረው የኢትዮጵያ እግር ኳስ ፌዴሬሽን ነገሩን ለምርጫ ቅስቀሳ ከመጠቀሙ ውጭ ይህን የሚባል ስራ አልሰራም። እየተገነቡ ያሉ ስታዲየሞችም አሁንም ድረስ በሚፈለገው ልክ አልተጠናቀቁም። የአፍሪካ እግር ኳስ ኮንፌዴሬሽንም ተመላልሶ የሀገሪቱን ሁለንተናዊ ዝግጅት ገምግሞ ደስተኛ እንዳልሆነ ተገልጿል። ከሳምንት በፊት ከኢትዮጵያ ቴሌቪዥን ስፖርት ክፍል ጋር ቆይታ የነበራቸው በባህልና ቱሪዝም ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ የሆኑት አቶ ሀብታሙ ሲሳይ የካፍን ግብረ መልስ ያወሳሉ።
ከመቀመጫ ምናምን አንጻር ብዙ ችግር የለባቸው የተባለው ሳሩ ነው። ሳር artificial መሆን አለበት፣ ለውጥ አልታየበትም ብለው comment ያደረጉ እሱን ነው።
ካፍ በዝግጅቱ ደስተኛ ካለመሆኑ በተጨማሪ በኢትዮጵያ ያሉ ነባራዊ ሁኔታዎችና በ2012 ሀገራዊ ምርጫ መኖሩ ውድድሩ ማስተናገድ ከባድ ሊያደርገው እንደሚችል ነው አቶ ሀብታሙ ሲሳይ የሚናገሩት።
የ2012 አካባቢ ያለው የምርጫ አካባቢ ነው። ሁለተኛ የሀገራችን ስፖርት ያለበት ደረጃ ይታወቃል። በተለይ የስፖርታዊ ጨዋነት ችግሮች አሉ። የተወሰኑ ጥረቶች የተደረጉ ቢሆኑም ግን በመሰረታዊነት ችግሮች የተፈቱ አይደሉም።
ሩዋንዳ በ2016 የቻንን ውድድር ስታዘጋጅ 24 ሚሊዮን ዶላር ወጪ አድርጋለች። ትንበያዎች እንደሚያመላክቱት የ2020 ቻን ውድድርን ለማዘጋጀት ደግሞ ቢያንስ ቢያንስ 50 ሚሊዮን ዶላር ያስፈልጋል።
ቻን 2020 በባህሪው ምንድን ነው? ሁሉን የሚጠራቸውን አካላትን አገሮች እግር ኳስ ተጫዋች ሙሉ accommodation አንተ የምትችለው።
ይህ ደግሞ ካለ የሀገሪቱ ኢኮኖሚ አንጻር ፈተና እንደሚሆን ይገመታል። ይህን ተከትሎም ኢትዮጵያ የ2020 ቻን ላታዘጋጅ እንደምትችል ነበር የኢትዮጵያ ቴሌቪዥን ከሳምንት በፊት የሰራው ዘገባ የሚያመላክተው። ከኢቲቪ ዘገባ 3 ቀናት በኋላም ቢቢሲ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራን አናግሮ ዝግጅቱ በጊዜ ቀነ ገደቡ እየሄደ አለመሆኑንና ኢትዮጵያ አለመዘጋጀቷን ተናግረዋል ሲል ዘግቧል። አቶ ኢሳያስ ለቢቢሲ በሰጡት አስተያየት እንደገለጹትም የካፍ ገምጋሚ ቡድን በኢትዮጵያ ያደረገውን ጉብኝትና ያገኘውን ውጤት እስካሁን ይፋ አላደረገም ብለዋል። ይህን ተከትሎም ባለፈው ሐሙስ ለስብሰባ ካይሮ የተሰየመው የካፍ ስራ አስፈጻሚ ኮሚቴም አዲስ የካፍ ዋና ጸሐፊ እንደዚሁም የ2020 ቻን ዋንጫ አስተናጋጅ ሀገርን በመምረጥ ጉባኤውን አጠናቋል ይላል የቢቢሲ ዘገባ። የካፍ ፕሬዝዳንት አህመድ አህመድ ከጉባኤው በኋላ ለጋዜጠኞች በሰጡት አስተያየት የ2020 ቻን አስተናጋጅ ሀገር ካሜሮን እንድትሆን ስምምነት ላይ ደርሰናል ብለዋል። ከካሜሮን የበላይ ኃላፊዎች ግን በዚህ ጉዳይ እስካሁን ማረጋገጫ አልተሰጠም። ካሜሮን የ2019 የአፍሪካ ዋንጫ አዘጋጅ ሀገር የነበረች ሲሆን ሙሉ ዝግጅት ባለማድረጓ ተነጥቃ ለግብጽ መሰጠቱ ይታወሳል።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ የዓለም አቀፉን ሰራተኞች ቀን ሜይዴይን ምክንያት በማድረግ የመታሰቢያ ጥሎ ማለፍ ውድድሮችን እያካሄደ ይገኛል። በዚህ ሳምንት በተደረጉ ውድድሮች በእግር ኳስ የኢትዮጵያ ፖስታ አገልግሎት ድርጅት፣ ኢትዮ ቴሌኮም፣ ቃሊቲ ብረታ ብረት ፋብሪካ፣ ኢትዮጵያ ግብርና ስራዎች፣ ሸገር የብዙሃን ትራንስፖርት፣ ኢትዮጵያ ኮንስትራክሽን ስራዎች ተጋጣሚዎቻቸውን አሸንፈዋል። በቮሊቦል ብሔራዊ አልኮልና አረቄ ፋብሪካ እንዲሁም አንበሳ የከተማ አውቶቡስ ተከታዩን ዙር ተቀላቅለዋል። ሂልተን ሆቴል፣ አንበሳ የከተማ አውቶቡስ፣ ኢትዮ ቴሌኮምና ብርሃንና ሰላም ደግሞ በጠረጴዛ ቴኒስ አሸናፊ የሆኑ ድርጅቶች ናቸው። በከረምቡላና ዳርት ውድድሮችም እየተካሄደ እንደሚገኝ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ያደረሰን መረጃ ያመለክታል።